ስለማልችል
በጉራግኛ እንኳን አሰላንህም በይ።
እንኳን አሰላነህም።
ወይኔ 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 አባቴ።
ወላሂ በይ ጉራግኛ ትችይ የኔ እናት። ለነገሩ ከመቼ ጀምሮ ነው የአዲስ አበባ የቦሌ ልጅ ጉራግኛ የሚያውቀው ማለት ነው? አልፈርድብሽም እኮ እናቴ። አንቺ ሴትዮ አልበዛም? አላበዛሽው? እውነት አፈላሽው እኮ፣ እውነቴን ነው። በቃ ይሄ over የሚባል ነገር አለ አይደለ? Oh my God፣ የጉራግኛ አላቅም ወላሂ በይ። Oh my God፣ አበዛሽው እኮ። ምነው አትርሱኝ፣ ቀለሙ አትርሽኝ፣ ስለ እኔ ብቻ አውሪ ያልሽኝ በሰላም ነው አንቺ ሴትዮ? እንግዲህ ያው ዛሬ በደንብ አድርጌ ልነግርሽ እፈልጋለሁ ከነመረቁ ማለት ነው። ስጋ ስጋውንም መረቅ መረቁንም የምነግርሽን ጥጥት እያደረግሽ እየጠጣሽ ማለት ነው። እንዴት ማወቅ እንዳለብሽ እና እንደሌለብሽ ጉራግኛ በደንብ አድርጌ ዛሬ አስረግጬ እነግርሻለሁ። እኔ ልሙትልሽ፣ እስከ መጨረሻው አድምጪኝ። እውነቴን ነው። የእሷም የምትወዱ እኔንም የምትወዱ like፣ share እያደረጋችሁ subscribe እያደረጋችሁ አድምጡኝ። እኔም ስለ እሷ ማውራት አይደክመኝም። እኔ እንደዚህ እንደዚህ አይነት መጅለጥለጥ ደስ አይለኝም። እኔ የቡታጅራ ልጅ አይደለሁም የአዲስ አበባ ልጅ ነኝ ማለቷ ደግሞ አቃጥሎን ሳናበቃ ጭራሽ ጉራግኛ አላውቅም ብላ ቁጭ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። እናንተዬ አፌ ሁሉ ተሳሰረብኝ እኮ፣ እኔ ልሙትላችሁ። ኧረ ክፉ ሰዎችን እንደው ያርቅላችሁ። እኔ ልሙትላችሁ። እቺ ሴትዮማ እንደው በሰላሙ አይደለም አበዛችሁ እኮ፣ እኔ ልሙትላችሁ። እኔ አሁን ዛሬ እንዲሁ በቴሌግራም እኮ ነው፣ በቴሌግራም ኧረ ቀለም ተደፍረናል አሉ ስል ተደፍረናል። እኔ ደግሞ እውነትም የተደፈሩ መስሎኝ ማን ነው ደፋሪ፣ ማን ነው አስደፋሪ፣ ማን ነው ተደፋሪ እያልኩኝ ስናገር አመሸሁኝና መጨረሻው እንግዲያውስ የደፈረን ማን እንደሆነ በደንብ ስሚው ተብዬ ይህን የመሰለ ጮማ ወሬ እንዶ ጥሎብኝ ጮማ ወሬ ወዳለሁ። ጮማ ወሬ ላኩልኝ። ምንድን ነው በጉራግኛ እንኳን አሰላንህም ቤል ይላታል አብርሃም ማለት ነው። ምን ማለት ነው? ማይገባችሁ ካላችሁ እንኳን አደረሳችሁ በይ በጉራግኛ ሲል ያው ጉራግኛ ስለማልችል አለችና ከዛ በኋላ ምንድን ነው ያልከው አለችው። እንኳን አሰላንህም ቤል ሲላት እንኳን አደረሳችሁ እንኳን አሰላንህም አለችና ከዛ በኋላ ደግሞ ምን ከዛስ አለችው እንኳን አሰላንህም ቤ ሲላት እንኳን አሰላንህም ካለች በኋላ መልሳ በማላቀው ቋንቋ ከማበላሸው እንዲሁ በአማርኛ እንኳን አደረሳችሁ ልበል ብላ እርፍ። እንደው ጉራግኛማ ባንቺ ጨምላቃ አንደበትና ባንቺ አፍ እንደው በጉራግኛ እንደው ከሚጠራ እንደው ጭንቅር ብሎ ቢቀር ይሻላል። አንቺ ሴትዮ አላበዛሽውም ወይስ እንዴት ነው? እኔ አጀንዳ ሆኜ social media ው ስለኔ ብቻ ይወራ ለማለት ፈልገሽ ነው? እኔ ለማለቅሽ ነገር አንቺም ስህተትን የማትለቂ ነገር ወዴት እስከ መቼ ድረስ ወዴት ነው የምንዘልቀው ማለት ነው? እኔ ልሞትልሽ። እኔ አሁን ትንሽዬ ቢሆን አላሳልፍሽ። እኔ ልሞት ትንሽዬ ቢሆን ማለት ነው። እኔ ይሄ ድራማ ስትሰሪ ወይም ደግሞ ይሄ የሆነ ምንድን ነው prank ስትሰሪ ዞር ብዬ አላይሽ፣ እውነት ለመናገር ማለት ነው። የሆነ ነገር ስትሰሪ ይመጣልኛል፣ ይላክልኛል። በአንቺ እንደምሰራ እንደዚህ አይነት ነገር እንደምሰራ ስለሚያውቁ ማለት ነው። እኔ ስላንቺና ስላንቺ ቪዲዮ በጥቅሉ ማየት አቁሜያለሁ። ወይ በዋትስአፕ ወይ በቴሌግራም ወይም ደግሞ በቲክቶክ የተቆራረጠ ነው የምሰማው ማለት ነው። ምክንያቱም ውሸታም ስለሆንሽ ማለት ነው። እውነቴን ነው የምልሽ። እኔ ለምንድን ነው እሷ ልጅ ለምን ትጠያታለሽ?
ለምንድን ነው ስለሷ ነገር ጥሩ ነገር የማታወሪው ብላችሁ ብዙዎቻችሁ የእሷን የምትወዷት የምታደንቋት እንደዚህ አይነት comment ኦች ትጽፉልኛላችሁ። በጣም ይቅርታ አድርጉልኝና ማለት ነው ላውልቀው ይሄ ነገር ማለት ነው። ያው እኔ ማንንም ጥላቻ የለብኝም ምን ለመናገር ማለት ነው። ማንንም ወዳለሁ፣ አከብራለሁ። ነገር ግን ስለሷ ነገር እኔ በጣም ነው የሚደብረኝ ማለት ነው። እኔ ወደ social media ከመጣች ጀምሮ ውሸቷን ካየው ጀምሮ በጣም ነው በቃ የእሷ ነገር እንትን የሚለኝ ማለት ነው፣ የሚደብረኝ፣ መስማትን አልፈልግም። ተቆራርጦ ይመጣልኛል ወይም ደግሞ ይላክልኛል። እባካችሁ እንደው በአላህ እንደዚህ አይነት ነገር እንዳትልኩልኝ በቃ ወላሂ ነው የምላችሁ። ይላክልኛል፣ በዋትሳፕ በቴሌግራም ይላክልኛል ስለሷ ማለት ነው። እኔ የምለው የአዲስ አበባ ልጅ ነኝ ብለሽ ተበጠረቅሽ፣ በቃ ብጥርቅ አልሽ፣ በቃ ቡርትፍ ነው ያልሽው ማለት ነው። የሰማሽም ሰምቶሻል፣ ያልሰማንሽ ደግሞ እስከዛሬ ድረስ እኛ እየተከራከርንሽ ነው ያለ ነው ማለት ነው። ጭራሽ ተሳስቻለሁ፣ በቃ ከስህተቴ መታረም አለብኝ፣ እኔ ተሳስቼ ነው በቃ በዛም ሰዓት ለድራማዬ ነው የአዲስ አበባ ልጅ ነኝ ያልኩት ብለሽ ትናገሪያለሽ ብለን ስንጠብቅ ደግሞ ጭራሽ እኔ ጉራግኛ እኮ አላቅም ወላሂ በይ። ኧረ እኔ ሆዴን አቆሰልሽው አንቺ ሴትዮ ተይ። ጉራግኛ አላቅም። አብርሃም ከማለቱ በፊት እኮ እንኳን አሰላንም ቤል ከማለቱ በፊት እንኳን አደረሳችሁ በይ በጉራግኛ ማለት ነው። አብርሃም በይ ከማለቱ በፊት የጉራጌው ልብስ ለብሳ ከወጣች በኋላ ምን ብላለች? ገብታችሁ ማድመጥ ትችላላችሁ። የጉራጌ መልካማ ማለት አሁን ነው ብላለች። መልካማ ማለት በጉራጌኛ ቆንጆ ማለት ነው። ታዲያ እሱ አንቺ ጉራጌኛ ካላወቅሽ ኬት ተበድረሽው ነው? የእናት ኬት ነው የተበደርሽው? እንዴት ነው ያመጣሽው? ያ ማለት ነው። ከአብርሃም እኮ አብርሃም ከማለቱ በፊት እኮ ነው ይሄን የተናገርሽው። ለብሰሽ ስትመጪ የጉራጌ መልካማ ማለት አሁን ነው። እንግዲህ ልብሱን ለብሻለሁ፣ አሁን የቀረኝ የጉራጌኛ ሙዚቃ ተከፍቶልኝ መጨፈር ብቻ ነው የቀረኝ ብለሻል። ከዛ በኋላ ጉራጊኛ በጉራጊኛ እንኳን አሰላንህም ቤ። በዚህ አጋጣሚ አብርሽን በጣም አደንቀዋለሁ። ወላሂ ነው የምላችሁ፣ በጣም ነው የማደንቀው ማለት ነው። በእንደዚህ አይነት ነገሩ በቃ እሱ ማንነቱን እያጎላ ነው እየወጣ ያለው ማለት ነው። እሷ ግን አላወቀችውም። በቃ የሆነ እንደ አሪፍ ነኝ ለማለት ይሁን ወይም እኔ እንደ አጀንዳ ተደርጌ ሊወራብኝ እፈልጋለሁ ለማለትም ቢሆን ብቻ ባላወቅሽው መንገድ ወይም ደግሞ እየተሳሳሽ ገደሉ ውስጥ እየገባሽ ነው። እስከ መቼ ድረስ ነው ማንነትሽን እየደበቅሽ የምትመጪው ማለት ነው? አንቺ ሴትዮ እስከ መቼ ድረስ ነው ውሸትሽን? እንዴት ነው ጉራጌኛ አላቅም ብለሽ የምትመጻደቂው? ምንድን ነው ማለት አላማሽ? እኔ አልገባኝም። ከዚህ በፊት በእርግጥ ይሄ ነገር ማለት ነው ለምን መሰላችሁ? ከዚህ በፊት በጉራጊኛ እናውራ ሲላት ሙቤ ማለት ነው እኔ ጉራጊኛ አላቅም ብላው ነበር ለሙቤ ማለት ነው። አንቺ ጠቆኘት እንዴት ነው አማርኛ ማታውቂው እያለ እየቀለደባት ነበረ ሙቤ ማለት ነው። ያን ነው አሁን ዛሬ ላይ ደግሞ ለመቀጠል የፈለገችው ማለት ነው። እኔ ጉራጊኛ አላቅም። ደግሞ እኮ በጣም የሚገርመው አጠገቧ የእሷ ልብስ የለበሰው ልጅ ማነው? አንዋር ነው ማነው የሚባለው? በጣም እየሳቀባት ነበር። ምንድነው እንኳን አደረሳችሁ በይ ሲል እያየችው ስትስቅ እኔን እያየሽ እንዳትስቅ እያላት ነበር። ማለት ምን ያክል እንዳወቃት ማለት ውሎባታል። ሲጀመር እንኳን አደረሰሽ እንኳን አደረሳችሁ በይ በጉራግኛ ሲላት አብርሽ በፍጹም የማያውቅ ሰው ጉራግኛ የማያውቅ ሰው act አይደለም ያሳየችው ማለት ነው። ጉራግኛ በደንብ ጥጥት አድርጎ እንደጠጣ ሰው ነው እንኳን አሰላንህም ለመስቀል በዓል እያለች የነበረው ማለት ነው። ለአንቺ ድራማ ለዩቲዩብ መሸቀያ እስከ መቼ ድረስ ነው ራስሽን እየዋሸሽ ራስሽን እየደለልሽ የምትኖሪው ማለት ነው? እስከ መቼ ድረስ ነው እኔ ተመልካችን እንደዚህ እያታለልሽ ራስሽን እየደበቅሽ? ብታውቂው እኮ ቢገባሽ ማለት ነው ባልሽ ራሱን እያወጣው ነው በቃ የት አካባቢ ተወላጅ እንደሆነ ቋንቋውም ራሱ በግልጽ አማርኛ እየተናገረ እንኳን አሰላንህም ቤል እያልሽ እኮ ነው በጉራግኛ ማለት ነው። በዚህ አጋጣሚ ብትገላገይ ይሻልሽ ነበር። እንኳን አሰላንህም አደረሳችሁ ብትይ ማለት ነው በጉራግኛ ማለት ነው። አላውቅም የማያውቁሽ አያውቁሽም። ብዙ የማያውቁሽ ስላንቺ የማያውቁ እኛ ግን በደንብ አድርገን እናውቅሻለን ማለት ነው። የኔ እመቤት በደንብ ማለት ነው። ተወልደሽ ያደግሽበት አካባቢ ማለት የብዙ ቋንቋ ተናጋሪ ሰው ያለበት አካባቢ ነው። ስልጥኛ በይ፣ መስቃንኛ በይ፣ ዶብኛ በይ፣ ሶድኛ በይ፣ ከአምስት ከስድስት ቋንቋ የበለጠ የሚያወሩበት ከተማ ላይ ነው ያደግሽው ማለት ነው። ተወልደሽ ያደግሽው። ምን ነው ተመጻደቅሽ የኔ እናት? እኔ ጉራጌኛ አላቅም ብትይ ራሱ መስሚያ የለኝም፣ አልሰማሽም። ምክንያቱም ከዚህ በፊት ሌላው ሜላት በሽማግሌ በሽምግልና ማለት ሽማግሌ በሚላክበት ቀን የሆነ የተናገራችኋት ነገር ለሱ መልስ ልትመልስላችሁ community ላይ የለጠፈችው ነገር ወይም የጻፈችው ነገር ነበር። ምን ነበር ያለችው? ላስታውስሽ። አቅስ አቄሽ ባለ ክስታኔ አለች። ምን ማለት እንደሆነ በደንብ አድርጎ ይገባሻል ብዬ አስባለሁ። ወይም ደግሞ የሚገባቸውን ሰዎች ይኖራሉ ብዬ አስባለሁ። የኔ እናት እኔ ከአንቺ ምንም አይነት ነገር ኖሮብኝ አይደለም፣ ግን ራስሽን እስከ መቼ ድረስ ነው እየደበቅሽ የምትኖሪው? እስከ መቼ ድረስ ነው የኔ እናት? እንዴት ነው እዛ በቂቾ ሰፈር አድገሽ ጉራጌኛ አላውቅም ማለት ምን ማለት ነው? የሚያውቁሽም አብረው ተወልደው ያደጉ ጓደኞችሽም እኮ ይንቁሻል። እውነቴን ነው የምልሽ። ይደብራል። እውነት ከመጠን በላይ ከልክ በላይ እንደዚህ ሲሆን ይደብራል። ምን አለበት በቃ ጉራጌኛ በቃ አብርሻ አስለምዶኝ ነው፣ ከዚህ በፊት ጉራጌኛ አላውቅም ነበር፣ አሁን አብርሻ አስለምዶኝ ነው ብለሽ አስመስለሽ እንኳን አደረሳችሁ ብትይ እኮ በጣም ደስ ይላል። ሽምጥጥ አርገሽ እኔን እያየሽ አትናገሪ። ምን አክል እንደናቀሽ እና ምን አክል እንደዋለብሽ አብሮሽ ያለውን ልጅ ያስታውቃል እኮ። ሲጀመር የምትናገሪውን ጉራጌኛ የማያውቅ ሰው act አይደለም እያሳየሽ ያለሽው ማለት ነው። የምትናገሪው ከአፍሽ ነው የሚወጣው። በደንብ አድርጎ ጉራጌኛ የሚያውቅ ሰው ንግግር ነው እየተናገርሽ ያለሽው ማለት ነው። እንኳን አደረሳችሁ ከማለትሽ በፊት በጉራጌኛ የተናገርሽውን በደንብ አስተውይ። ተመልካቾቼ ገብታችሁ ቪዲዮ በደንብ ማድመጥ ትችላላችሁ። እውነቴን ነው። ተመልሼ እኔ አላመንኩም። ተመልሼ ገብቼ ሳደምጥ የጉራጌ መልካማ ማለት ብላ ተናግራለች ማለት ነው። እሱስ ታዲያ ማን አበድሮሽ ነው ወይስ ሲሉ ሰምተሽ ነው? እኔ እኮ እስከ መቼ ድረስ ራስሽን ሸውደሽ እንደምትኖሪ አላውቅም። እኔ እውነት ለመናገር መቼ ነው በእሷ ጭንቅላት ላይ የምትወርጁ የምትሉኝ የእሷ አድናቂዎች አላችሁ። እናንተ ከመውደዳችሁ የተነሳ ነው። ምንም ማድረግ አልችልም። እናንተ በጣም ይቅርታ። እኔ ደግሞ አልወድም። እውነቴን ነው። እኔ አካባቢዬን የሚጠላው ወይም ደግሞ ባህሌን ወይም ደግሞ ቋንቋዬን የሚክድ ሰው አልወድም። ይቅርታ አድርጉልኝ ነው። እኔ ቀብረር ብዬ ተወልጄ ያደግኩበት ሰፈር ወይም ደግሞ ቋንቋዬ እናገራለሁ፣ አላፍርበትም። በቃ ድራማ በቃ ድራማ መሆኑን ታውቋል። በቃ ድራማ ነበረ። በመጨረሻ ላይ ደግሞ የሆነ step ተሸጋገሩ። ደስ ይላል፣ በጣም ደስ ይላል። እኔ መጣመራቸው በጣም ደስ ይለኛል። አላህ ያዝልቃቸው፣ አላህ ፍቅር ይስጣቸው። ከዚህ በኋላ ደግሞ አላህ ልጅ ይስጣቸው። እኔ በጣም ደስ ይለኛል። ነገር ግን ይሄ መሸዋወድ፣ ይሄ ድራማ እየተሸዋወዱ መሄድ እስከ መቼ ድረስ ነው? እሱ ትክክለኛውን መንገድ እየሄደ እሷ እስከ መቼ ድረስ ነው እንደዚህ ጠመዝማዛ መንገድን የምትሄደው ማለት ነው? ይህ የምናውቃት ሰዎች እኮ እየተናገርን ነው ያለ ነው። እኔ በጣም ነው የገረመኝ። አድናቂዎች፣ አንዳንድ አድናቂዎች እኮ በ comment እያላገጡብሽ ነው። ሩታ ጉራጌኛ አላውቅም ማለት ያ ማለት የሸገር ልጅ ወይም ደግሞ የአዲስ አበባ ልጅ ማለቷ ነው እያሉ የሚስቅ አሻንጉሊት እያስገቡ እያላገጡብሽ ነው ያሉት ማለት ነው። ስለዚህ ሰውን የናቀሽን ማወቅ አለብሽ። እውነቴን ነው ነግሬሻለሁ። ተወልደሽ ያደግሽበት አካባቢ በጣም ብዙ ዶብኛ ተናጋሪ፣ ሶድኛ ተናጋሪ፣ መስቃንኛ ተናጋሪ፣ ስልጥኛ ተናጋሪ፣ ወለንኛ ተናጋሪ ብዙ ቋንቋ ያለበት አካባቢ ነው ተወልደሽ ያደግሽው ማለት ነው። ስለዚህ እኔ እናት አትመጻደቂብን። እኔ በጣም ይቅርታ፣ እኔ ከአንቺ ጋር ምንም እንትን የለብኝም፣ ግን ይሄ እየዋሸሽ እየሸዋወድሽ የምትሄጃቸው መንገዶች እኔ በጣም እየደበሩኝ ነው። ገባሽ አይደለ? እና መቼ ነው በእሷ ጭንቅላት የምትወርጂው የምትሉኝ፣ እኔ እውነታውን ስታወራ እኔ እለቃታለሁ። ሲጀመርም እኔ እኮ በአብዛኛው ቪዲዮ ስትሰራ በእሷ አልሰራም፣ እውነት ለመናገር ማለት ነው። እንደዚህ አይነት ስህተቶችን ስትሰራ ግን ልነግራት አንዳንድ ጊዜ ይመጣል። በቃ ከተማ ያው እንዳመልሽ እኔ እኮ አልፌያቸው ስለሄድኩኝ ቀንተውብኝ ነው። እኔ እኮ እውነቴን ነው። እኔ በአንቺ ምንም የምቀናው ነገር የለኝም። ይቅርታ አድርጊልኝና ማለት ነው። አትመጻደቂ በአንቺ። እኔ በአንቺ ህይወት የምቀናበት ነገር አንዳችም ነገር የለም።
ግን ወደ ራስሽን ተመለሽ። እውነቴን ነው። በቃ ወደ ራስሽን ተመለሽ። ይሄ ጠመዝማዛ መንገዶችሽን ነገም ቢሆን የሚያሳፍሩሽ ነገር። እኔ እኮ ቤተሰቦችሽን ቡታጀራ ህዝብ እያያቸው ሰው እያያቸው እኔ አዲስ አበባ ልጅ ነኝ ብለሽ ስትመጻደቂ፣ ቤተሰቦችሽን እንደዚህ አይነት ቋንቋ ተናጋሪ ሆነው አንቺ እኔ ጉራጌኛ አላውቅም ብለሽ ስትመጻደቂ ትንሽ እንኳ shame ና shape ን ለይተሽ አታውቂም የኔ እናት። ለማንኛውም ሰላማችሁ አላህ ያብዛልኝ። ሩታዬ ከቻልሽ ወደ ራስሽ ተመለሽ እሺ። ባልሽን የሚራመድበትን መንገድ ከሱ ጋር ተራመጂ። በቃ እንደዚህ አስቢ። እውነቴን ነው። ከኔ የበለጠ ደግሞ በደንብ አድርገው በቀጥታውን አማርኛ በደንብ አድርገው የሚነግሩሽም ልጆች አሉ፣ ሊነግሩሽ ይችላሉ። ታገሽ። እውነቴን ነው። ብዙዎቹ በዛሬ በሰራሽው እኔ ጉራጌኛ አላቅም ባልሽው ብዙዎቹ ተናደውልሽ። ግን ወደ ራስሽ ተመለሽ ነው የምለው። ሰላማችሁ አላህ ያብዛልኝ። Like share እያደረጋችሁ subscribe እያደረጋችሁ ያው አድርሱ። ለነገሩ ወይ እና ችግር የለው አትቸገሩ አሉ ይሄ ወዛደሮች ማለት ነው፣ ባጃጆች የነሱ እንትኖች ያደርሱታል። ችግር የለውም አድርሱ። እንዲሰሙኝ ስለምፈልግ ነው። እንዲሰሙኝ በድጋሚ እንኳን አሰላንህም ወይም እንኳን አሰላናሆ ማለት ትችያለሽ። እሺ ወይኔ ደቂቃው ገሰገሰ በወጥሽው ቋንቋ ማለት ነው። ግን እኔ ጉራጌኛ አላውቅም የሚለውን ነገር ተይ። X are you understand X። ለነገሩ ምን ታውቂያለሽ አንቺ ዥልጥ ነሽ።